رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ودና የተከበራችሁ የአሱና ቲቪ ተከታታዮች أيها المسلمون፣ ስለ ነቢያችን عليه الصلاة والسلام ሸማኢል፣ ስለ ሐያታቸው፣ ስለ ኑሯቸው፣ በስተመጨረሻም ደግሞ ስለ አስተኛኘታቸውና እንዲሁም ደግሞ በሌሊት የሚያደርጉት ዒባዳ የመሳሰሉትን የምንጠቅስበት ኪታብ ሸማኢሉ ነቢይ ዓለይሂ ሰላቱ ወሰላም ቀጣዩን ክፍል ኢንሻአላህ ልንቀጥል በቀጠሮ ተገናኝተናል። ሊላህ ብለን በኢኽላስ ከአላሁ ተዓላ ሰዋብን ፈልገን እሳቸው በመከተል ንያ እንድናዳምጥ ራሴንም እናንተንም አስታውሳችኋለሁ። يقول الحافظ أبو عيسى الترمذي: حدثنا قتيبة بن سعيد عن مالك بن أنس حاء وحدثنا إسحاق بن موسى الأنصاري قال حدثنا معن عن مالك عن مخرمة بن سليمان عن كريب عن ابن عباس رضي الله عنهما أنه أخبره أنه بات عند ميمونة وهي خالته، قال: فاضطجعت في عرض الوسادة، واضطجع رسول الله صلى الله عليه وسلم في طولها، فنام رسول الله صلى الله عليه وسلم حتى إذا انتصف الليل أو قبله بقليل أو بعده بقليل استيقظ رسول الله صلى الله عليه وسلم فجعل يمسح النوم عن وجهه، ثم قرأ العشر الآيات الخواتم من سورة آل عمران، ثم قام إلى شن معلق فتوضأ منها فأحسن وضوءه، ثم قام يصلي. قال عبد الله بن عباس: فقمت إلى جنبه، فوضع رسول الله صلى الله عليه وسلم يده اليمنى على رأسي، ثم أخذ بأذني اليمنى ففتلها، فصلى ركعتين ثم ركعتين ثم ركعتين ثم ركعتين ثم ركعتين ثم ركعتين. قال معن: 6 مرات. ثم أوتر، ثم اضطجع حتى جاءه المؤذن، فقام فصلى ركعتين خفيفتين، ثم خرج فصلى الصبح. ኩረይብ ከኢብኑ ዓባስ ነው የሚዘግቡት። ዓብዱላህ ኢብኑ ዓባስ ነግረውኛል ብለው ምን አሉ? ዓብዱላህ ኢብኑ ዓባስ አንድ ጊዜ መይሙና ኡም ልሙእሚኒን የነቢዩ ዓለይሂ ሰላቱ ወሰላም ባለቤት የሆኑት መይሙና ጋር ኢብኑ ዓባስ አድረው ነበረ። ለምን? መይሙና የኢብኑ ዓባስ የእናታቸው እህት ነው የሚሆኑት፣ አክስታቸው ናቸው ማለት ነው። ለዓብዱላህ ኢብኑ ዓባስ አክስት ይሆኑላቸዋል። የነቢዩ ዓለይሂ ሰላቱ ወሰላም ባለቤት ናቸው። ለኢብኑ ዓባስ ደግሞ አክስታቸው የእናታቸው እህት ናቸው። ያው እንግዲህ ኢብኑ ዓባስ ረዲየላሁ ዐንሁማ በነቢዩም በኩል የነቢዩ የአጎት ልጅ ናቸው፣ የዓባስ ልጅ ናቸው። በባለቤታቸውም በኩል ደግሞ የእሳቸው ባለቤት መይሙና ደግሞ የኢብኑ ዓባስ አክስት ናቸው እና መይሙና ዘንድ አደርኩኝ ይላሉ። ቃለ ኢብኑ ዓባስ ፈጠጀዕቱ ፊ ዐርድ ልዊሳዳ፣ እኔ የዊሳዳው የትራሱ ጎንን ተንተርሼ ተኛሁኝ አሉ። ለምሳሌ ዊሳዳ ጡልና ዓርዱ ይኖረዋል፣ ያኒ ጎንና ርዝመት ይኖረዋል። ነቢዩ ዓለይሂ ሰላቱ ወሰላም በርዝመቱ በኩል ተንተርሰው ተኙ፣ እኔ ደግሞ በወርዱ በኩል በጎን በኩል ተንተርሼ ተኛሁ ይላሉ። የታደሉ ናቸው እንግዲህ ዓብዱላህ ኢብኑ ዓባስ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቅርብ የነበሩ። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም በትራሱ በቁመቱ በኩል ሲተኙ፣ ኢብኑ ዓባስ ደግሞ ጠጋ ብለው በትራሱ ወርድ በኩል በጎኑ በኩል ተኛሁኝ አሉ። ኢብኑ ዓባስ ይህን ያደረገው የነበሩት ከነቢዩ ዓለይሂ ሰላቱ ወሰላም የሌሊት ዒባዳን ለማየት፣ ሌሊት እንዴት አይነት ዒባዳ ነው የሚሰሩት፣ ምን ይቀሩ ነበር፣ እንዴት ነው የሚሰግዱት፣ ምን ያህል ረክዓ የሚሉትን ነገሮች ለመማር ነበረ። የመይሙና ተራ በሚሆንበት ሰዓት ሆን ብለው መጥተው መይሙና ጋር ያድራሉ። ሱብሓነላህ ልጅም ናቸው ገና፣ ያኔ ዩምኪን እድሜያቸው የ10 ዓመት የ11 ዓመት ልጅ ሊሆኑ ይችላሉ። ይህንን በሚያደርጉበት ሰዓት ግን የመማር በጣም ፍላጎት ነበራቸው፣ ረግባ ነበራቸው፣ ዒልምን የተጠሙ ነበሩ። ሱብሓነላህ ዒልምን በጣም ይወዱ ነበረ፣ ይጠይቁም ነበረ ነቢዩን ዓለይሂ ሰላቱ ወሰላም እንደዛ ልጅ ሆነው። ዛሬ ብዙ ሰዎች ሐታ የተማሩ የሚባሉ ሰዎች ለልጆች ቦታ አይሰጡም፣ ትኩረትን አይሰጡም። አንድ ልጅ የ11 ዓመት የ12 ዓመት ልጅ ሼኽ እንደዚህ እንደዚህ ሕክሙ ምንድን ነው ብሎ ቢጠይቃቸው ዝም በል አንተ ምን ይህን ጥያቄ ትጠይቃለህ ምናምን የሚሉም አሉ። የሚያጣጥሉ፣ እንዳይናገር፣ እንዳይጠይቅ፣ እንዳይማር የሚያደርጉ እንደ ህፃን አድርገው የሚቆጥሩት አሉ። ልጅ ቢሆንም ልጅ ሊማር ይችላል። እንደ ዓብዱላህ ብኑ ዓባስ ያለ ልጅ በልጅነታቸው ገና 11፣ 12፣ 13 ዓመት ሆነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ 13 ዓመት ከሆናቸው ከነቢዩ የወሰዷቸውን ዒልሞች በስንት ዓመት ነው የወሰዱት ማለት ነው? ገና ከዚያ በፊት በነበረ እድሜያቸው ነው የወሰዱት። እና ሆን ብለው መይሙና ጋር ያድራሉ የነቢዩን ዓለይሂ ሰላቱ ወሰላም የሌሊት ዒባዳ ሊያዩ። ከዚያ ምን አሉ ኢብኑ ዓባስ? ፈናመ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ተኙ አሉ። ሐታ ኢዘ እንተሰፈ ለይሉ፣ ሌይሉ ልክ ሲጋመስ፣ አው ቀብለሁ ቢቀሊል አሉ፣ ወይም ደግሞ ሊጋመስ ትንሽ ሲቀረው፣ አው ባዕደሁ ቢቀሊል፣ ወይም ከተጋመሰ ከትንሽ ጊዜ በኋላ፣ ያኒ በተሕዲድ ወቅቱን አያውቁትም፣ ግን ኒስፉ ሌይል አካባቢ ነው። ወይ ሌሊቱ ሊጋመስ ትንሽ ቀርቶት ወይ ደግሞ ሌሊቱ ተጋምሶ ትንሽ ካለፈ በኋላ ብቻ የሌሊቱ ግማሽ አካባቢ ላይ استيقظ رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ከእንቅልፋቸው ነቁ። ኢብኑ ዓባስም ከእሳቸው ጋር ነቁ ማለት ነው። ሱብሓነላህ ንቁ ተማሪ እንግዲህ ተመልከቱ፣ ልጅ ሆነው አላሸነፋቸውም፣ እንቅልፍ አላሸነፋቸውም። የመጡበት ዓላማ አላቸው። ረዲየላሁ ዐንሁ ተነሱ። ፈጀዐለ የምሰሑ ነውም፣ ኢብኑ ዓባስ ያያሉ ነቢዩ ምን እንደሚያደርጉ። ፈጀዐለ የምሰሑ ነውመ ዐን ወጅሂሂ አሉ፣ ከፊታቸው ላይ እንቅልፍን ማበስ ጀመሩ ነቢዩ ዓለይሂ ሰላቱ ወሰላም። እንቅልፍ ሲባል የምሰሑ አሰረ ነውም ሚማ ያዕተሪ ልወጅህ፣ ፊት ላይ የሚያሳድረውን የእንቅልፍን አሰር ማለት ነው፣ ተእሲር ወይም ምልክት፣ ያንን ማበስ ጀመሩ ነቢዩ ዓለይሂ ሰላቱ ወሰላም። ያው አይን ተጨፍኖ ሲቆይ የመሳሰለው ልክ ሰው ከእንቅልፉ ሲነሳ አንዳንዴ አይኑ እንደሚጠራርገው ከነቢዩ መጥፎ ነገር አያወጣም። ሁሉ ነገራቸው ውብ ነው ነቢዩ ዓለይሂ ሰላቱ ወሰላም። ግን ነቃ ለማለት ፊታቸውን አበስ አበስ አደረጉ ነቢዩ ዓለይሂ ሰላቱ ወሰላም። ثم قرأ العشر الآيات፣ ከዚያ የሱረቱ አሊ ዕምራን መጨረሻ የሆኑትን መደምደሚያ የሆኑትን 10 አያቶችን ቀሩ። ثم قام፣ እነዚህን አያቶች ከቀሩ በኋላ ከዛ ተነሱ። ኢላ ሸንን ሙዓለቅ፣ ሸን ማለት هو القربة الخليقة፣ ያረጀ በቆዳ የሚሰራ ውሃ መያዣ ነው፣ ቀርበታ ሊባል ይችላል። በዚያ ያ ውሃ ያለበት ሸን ተንጠልጥሎ ነበረ። ወደሱ ተነሱና ሄዱ። ፈተወضአ ሚንሃ፣ ከዚያ ውሃ እየወሰዱ ውዱእ አረጉ ነቢያችን ዓለይሂ ሰላቱ ወሰላም። ፈአሕሰነ ውዱአሁ፣ ውዱአቸውን በጣም ጥሩ አድርገው አሟልተው አደረጉ። ቶሎ ቶሎ ሳይሆን ማለት ነው፣ ረጋ ብለው በጥሩ መልኩ ውዱአቸውን አደረጉ ነቢዩ ዓለይሂ ሰላቱ ወሰላም። ثم قام يصلي፣ ከዚያ በኋላ ወደ ሰላት ተነሱ ሊሰግዱ ቆሙ። قال عبد الله بن عباس፣ ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁማ ምን አሉ? ፈቁምቱ ኢላ ጀንቢሂ፣ እኔም ውዱእ አድርጌ እሳቸው ጎን ቆምኩኝ አሉ። أي عن يساره፣ ከነቢዩ ዓለይሂ ሰላቱ ወሰላም በስተግራ በኩል ቆሙ ዓብዱላህ ኢብኑ ዓባስ እሳቸውን ተከትለው ለመስገድ ማለት ነው። ይሄ በፈርድ ሰላት ብቻ ሳይሆን በሱና ሰላትም ቢሆን ጀማዓ ሆኖ መስገድ እንዲህ አይነቶቹን የሌሊት ሰላቶች አንድ ሰው ሰውን ተከትሎ ማእሙም ሆኖ ቢሰግድ ይቻላል፣ ሐራም አይደለም። ፈርድ ብቻ አይደለም በጀማዓ የሚሰገደው፣ ልክ እንደ ሰላቱ ተራዊሕ በጀማዓ እንደሚሰገደው ተሀጁድም ሌሊት የሚሰገድ ሰላትም በጀማዓ መስገድ ይቻላል። እና ኢብኑ ዓባስ ምን አሉ? መጥቼ በስተግራቸው በኩል ቆምኩኝ ከጎናቸው አሉ።
ከኋላቸው ሳይሆን ከጎናቸው ቆምኩኝ አሉ። ያው ትንሽ ፈቀቅ ብለው ወደ ኋላ እንደማለት ነው። ፈወضع ረሱሉላሂ ሰለላሁ ዐለይሂ ወሰለም የደሁ ልዩምና ዐላ ረእሲ አሉ። ነቢዩ ዐለይሂ ሰላቱ ወሰላም ቀኝ እጃቸውን ጭንቅላቴ ላይ አሳረፉና አሉ። እንግዲህ ከዚያ ምን አደረጉ? በቀኝ እጃቸውን የኢብኑ ዓባስ ጭንቅላት ላይ ካሳረፉ በኋላ ثم أخذ بأذني ከዛ ቀስ አድርገው ጆሮዬን ያዙኝና ፈፈተለሃ አይ ሐረከሃ ማለት ነው። አሸት አሸት አደረጉት። አይ ወጀዐለሁ ዐን የሚኒሂ ሰለላሁ ዐለይሂ ወሰለም ከዚያ በጆሮአቸው ከነካኩት በኋላ ወኢነማ ፈተለ ሰለላሁ ዐለይሂ ወሰለም ኡዙነሁ የኢብኑ ዓባስን ጆሮ የነካኩት ለምንድን ነበር? ተንቢሃን ዐን ሙኻለፈቲሂ ሱነተ ቢቅያሚሂ ኢላ የሳሪሂ። ሱናው አንድ ሰው በጀማዓ ሲሰግድ ኢማምን ተከትሎ የሚሰግድ ከሆነ ብቻውን ከሆነ ማለት ነው፣ ሌላ ማእሙም ከሌለ እሱ ብቻውን ከሆነ ማእሙሙ ሱናው የት ጋር መቆም ነው? በኢማሙ በስተቀኝ በኩል መቆም ነው፣ በስተግራ በኩል አይደለም። ይህንን ብዙ ሰዎች ሚስቱም አሉ፣ በግራ በኩል መጥተው የሚቆሙ አሉ። እና ኢብኑ ዓባስን ጆሮአቸውን አሸት አሸት ያደረጓቸው ተንቢህን ነው፣ ያኒ እያስታወሷቸው ነው። ይሄ ሙኻሊፍ ለሱና ነው፣ የቆምክበት አቋቋም ሱናን የሚኻልፍ ነውና በቀኝ በኩል መሆን አለብህ የሚል ምልክት ነው። ነብዩ ዓለይሂ ሰላቱ ወሰላም ጆሮአቸውን ፈተል ፈተል ያደረጉት ማለት ነው። ከዚያ በኋላ ምን አደረጓቸው? ወደ በቀኛቸው በኩል ኢብኑ ዓባስን አመጧቸውና ቀኝ ጎናቸው ላይ አቆሟቸው ነብዩ ዓለይሂ ሰላቱ ወሰላም። ይሄ ነብዩ ሰላት ውስጥ ከገቡ በኋላ የሰሩት ስራ ነው። ይሄ ስራ እንዲህ አይነቱ ምን እንማርበታለን? የተኛ ሰው ማለት ማእሙም ሆኖ የሚሰግድ ሰው የሆነ ስህተት ከሰራ ኢማሙ ተንቢህ ሊያደርገው ይችላል። ሶላት ውስጥም ሆኖ ለምሳሌ መቆም የሌለበት ቦታ ቢቆም ቦታውን ሊያስቀይረው ይችላል። ወደ ኋላ ርቆ ከሆነ ሊስበውና ወደ ራሱ ሊያስጠጋው ይችላል። ያኒ ሱናውን የኻለፈ ከሆነ ማለት ነው። እና ሶላት ውስጥም ሆኖ እንዲህ አይነት ነገሮችን ማድረግ ከሸሪዓው የሚጻረር ወይም ደግሞ ሸሪዓውን የሚጋፋ ነገር አይደለም፣ የተፈቀደ ነገር ነው። ነብዩም ዓለይሂ ሰላቱ ወሰላም ሰርተውታል። እና ኢብኑ ዓባስን አዙረው በስተቀኛቸው በኩል አምጥተው በቀኝ በኩላቸው አቆሟቸው ማለት ነው። አንዳንዶች ጆሮአቸውን የፈተሉበት የኢብኑ ዓባስን ጆሮ የፈተሉት ከእንቅልፋቸው እንዲነቁ ነውም ብለዋል። ኢብኑ ዓባስን በደንብ የኑዓስ የማንገላጀቱ ሁኔታ እንዲሄድላቸውና ነቃ እንዲሉም ነው እንደዛ ያረጓቸውም ብለዋል። ከዚያስ ፈሰላ ረክዓተይን ነቢዩ ዓለይሂ ሰላቱ ወሰላም ሁለት ረክዓ ሰገዱ፣ አሰላመቱ ማለት ነው። ثم ረክዓተይን ከዚያ አሁንም ተነስተው ሁለት ረክዓ ሰገዱ፣ አሰላመቱ። ثم ركعتين ከዚያም በኋላ ሁለት ረክዓ፣ ثم ركعتين ከዚያ በኋላ ሁለት ረክዓ፣ ثم ركعتين ከዚያም ሁለት ረክዓ፣ ثم ركعتين ከዚያም ሁለት ረክዓ ሰገዱ። قال معن ምን አለ? ሐዲሱን ከሚያስተላልፉት አንዱ ከማሊክ የዘገቡት ናቸው። حدثنا معن عن مالك عن مخرمة ብለናል። ማዕን ምን አሉ? ከሐዲሱ አስተላላፊዎች ሰነዱ ውስጥ ካሉት ሰዎች አንዱ ናቸው። ست مرات አሉ፣ ስድስት ጊዜ ያኒ ሁለት ረክዓ ሁለት ረክዓ ሁለት ረክዓ ሁለት ረክዓ ሁለት ረክዓ ሁለት ረክዓ ስድስት ጊዜ አሉ ማለት ነው። ثم أوتر ከዚያ በኋላ ምን አደረጉ? ዊትርን ሰገዱ። ያኒ በአጠቃላይ የሰገዷቸው ሶላቶች ስንት ነበሩ ማለት ነው? 13 ረክዓዎች ነበሩ ማለት ነው። 13 ረክዓዎች ነበሩ። ثم اضطجع حتى جاءه المؤذن ከዚያ በስተቀኝ ጎናቸው ጋደም አሉ ነብዩ ዓለይሂ ሰላቱ ወሰላም ምን እስከሚሆን ድረስ ሙአዚኑ አዛን የሚያደርገው ሰው መጥቶ እስኪያስፈቅዳቸው ድረስ። ፈቃመ ፈሰላ ከዛ ተነስተው ፈሰላ ረክዓተይን ኸፊፈተይን ሁለት ረክዓዎችን ሰገዱ ተነሱና፣ ይሄ ከፈጅር ከገባ በኋላ ማለት ነው። የሱብሕ ቀብልያዎች ናቸው ሁለት ረክዓዎቹ። የሱብሕን ቀብልያ ሁለት ረክዓ ሰገዱ፣ ከሱብሕ በፊት የሚሰገዱ ሁለት ረክዓዎችን። ثم خرج فصلى الصبح አሉ። ከዚያ ወደ መስጂድ ወጡና ሱብሕን ሰገዱ። ያው ሰዎች ባሉበት ኢማም ሆነው አሰገዷቸው ነው የሚሉት ኢብኑ ዓባስ ረዲየላሁ ዐንሁማ። ይሄ ሐዲስ ብዙ ቁም ነገሮች አሉት። ብዙ ቁም ነገሮች የኢብኑ ዓባስ ሁኔታ፣ የነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ዓባስን ማቅረብ፣ አንድ ትራስ አብረዋቸው ተንተርሰው እስከሚተኙ ድረስ፣ ነቢዩ ዓለይሂ ሰላቱ ወሰላም በሌሊት የነበራቸው ዒባዳ፣ እንደገና ደግሞ ሰላት ውስጥ ሆነው ስህተት የሰራን ሰው ተንቢህ ማድረግ እንደሚቻል የምንማርበት ሐዲስ ነው። ከዚያ በኋላ ዊትር መቼ እንደሚሰገድ የተሻለው መቼ እንደሆነ የሌሊት ሰላቶችን ሰግደን ጨርሰን ከዚያ በኋላ ዊትር መስገድ የተሻለ እንደሆነ፣ ሱና የሱብሕ ሱናም ቢሆን ሌሎችም ሱናዎች ቤት መስገድ እንደሚወደድ ነቢዩ ዓለይሂ ሰላቱ ወሰላም ቤት ውስጥ ሁለት ረክዓ ሰግደው የሱብሕን ረክዓተይን ከዚያ ወጥተው ሱብሕ ሰላትን ኢማም ሆነው ማሰገዳቸው ይህን ሁላ ቁም ነገር ያቀፈ ሐዲስ ነው። ሐዲሱ በጣም ብዙ ጥቅም ያለው ሐዲስ ነው። አላህ ከሚጠቀሙት ያድርገን። قال حدثنا أبو كريب محمد بن العلاء قال حدثنا وكيع عن شعبة عن أبي جمرة عن ابن عباس رضي الله عنهما أنه قال: كان النبي صلى الله عليه وسلم يصلي من الليل 13 ركعة. سيدنا عبد الله بن عباس رضي الله عنهما من ይላሉ ነቢዩ እኮ ዓለይሂ الصلاة والسلام በሌሊት 13 ረክዓን ይሰግዱ ነበረ ብለዋል። 13 ረክዓን ይሰግዱ ነበረ ብለዋል። ይሄ 13 ረክዓ የሚለው ሌሊት ከተኙ በኋላ ተነስተው የሰገዷቸው እንደሆኑ የቀድሞ ሐዲስ ላይ እንገነዘባለን። ሁለት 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 እያደረጉ 6 ጊዜ ሰገዱ፣ በሁለት ረክዓ እያሰላመቱ። ከዚያ በኋላ ደግሞ ዊትርን ሰገዱ። 13ቶቹ እነሱ ናቸው ማለት ነው። በዚህ መልኩ ነው የሚወሰደው። ሁሉም በሌሊት የሰገዷቸው ሶላቶች ናቸው ማለት ነው። قال حدثنا قتيبة بن سعيد قال حدثنا أبو عوانة عن قتادة عن زرارة بن أوفى عن سعد بن هشام عن عائشة رضي الله عنها أن النبي صلى الله عليه وسلم كان إذا لم يصل بالليل منعه من ذلك النوم أو غلبته عيناه صلى من النهار 12 ركعة. እናታችን ዓኢሻ ረዲየላሁ ዐንሃ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም በሌሊት ያልሰገዱ ከሆነ የሚከለክል ነገር ከልክሏቸው ወይ ታመው ወይ ደግሞ ጉዞ ላይ ሆነው ሳይመቻቸው ቀርቶ በሌሊቱ ክፍል ያልሰገዱ ከሆነ ወይ ደግሞ ባለቀ በረፈደ ሰዓት ልረፍ ብለው ጉዞ ላይ ይሆናሉ። ሲያርፉ እንቅልፍ ያሸንፋቸውና በሸር ናቸው ሰው ናቸውና እንቅልፍ አሸንፏቸው አይናቸው አሸንፋቸው ያው እንቅልፍ ማለት ነው። ያ ካለፋቸው ሌሊት የሚሰግዱት ሰላት صلى من النهار 12 ركعة በቀኑ ክፍል 12 ረክዓዎችን ይሰግዱ ነበረ አሉ። ሱብሃንአላህ። ሌሊት ያለፋቸውን ምን ያደርጉታል? በቀን ቀዷ ያወጡታል ማለት ነው። እንግዲህ ለሰላት ያላቸው ፍቅር ነብዩ ዓለይሂ ሰላቱ ወሰላም በጣም ትልቅ ነበረ። ሱብሃንአላህ። ወጁዒለት ቁረቱ ዐይኒ ፊ ሰላህ ነው ያሉት። የአይኔ ማረፊያ ሰላት ሆነልኝ አሉ። አላህ አደረገልኝ። ሱብሃንአላህ። የልባቸው ማረፊያ የአይናቸው ማረፊያ ራሓ የሚያገኙበት ሰላት ነበረ። እነዚያ አላህን በጣም የሚወዱ ሰዎች፣ እነዚያ አላህን በጣም የሚፈሩ የአላህ ባሪያዎች ሰላት ውስጥ ሲገቡ ይደሰቱ ነበርና ነቢዩ ዓለይሂ ሰላቱ ወሰላም በሰላት ነበርና ራሓቸው። ሌሊት እንኳን በሆነ ምክንያት ቢያልፋቸው ቀን ቀዷ ያወጡት ነበር ነው የሚሉን። አንዷ ረክዓ 11 ሰግደው አንድኛዋ ወደ 12 ለምን ሆነች የምትለዋ መጨመሪያ ነች። ቀን ላይ ዊትር የለምና ዊትር በሌሊት ስለሚሰገድ አንድ ረክዓ ጨምረው 12 አድርገው ነበር የሚሰግዱት ማለት ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም የሌሊት ሰላት አሁንም አልጨረስንም። ካፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ስለ ነቢዩ ዓለይሂ ሰላቱ ወሰላም የሌሊት ዒባዳ እየተነጋገርን ነበር። ከቆምንበት እንቀጥላለን። ሐዲስ 278ኛ ላይ ደርሰናል። قال الحافظ أبو عيسى الترمذي: حدثنا محمد بن العلاء قال حدثنا أبو أسامة عن هشام يعني بن حسان عن محمد بن سيرين عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا قام أحدكم من الليل فليفتتح صلاته بركعتين خفيفتين. سيدنا أبو هريرة رضي الله عنه እንደዘገቡልን ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ከእናንተ አንዳችሁ በሌሊት ክፍል መስገድ ፈልጎ ከተነሳ አሉ፣ ሊሰግድ ሌሊትን ተሐጁድን ሊሰግድ ከእንቅልፍ በኋላ ወይም በሌሊት ክፍል ለመስገድ ከተነሳ ሶላቱ ለይል ሊሆን ይችላል፣ ወይም ሶላቱ ተሐጁድ። ሶላቱ ተሐጁድ ምንለው ከእንቅልፍ በኋላ ተነስተው የሚሰግዱት ሶላት ነው፣ ተሐጁድ ይባላል። እና ሊሰግድ ሲነሳ ከእናንተ አንዳችሁ አሉ فليفتتح صلاته بركعتين خفيفتين አሉ። የሚሰግደውን ሶላት ብዙ ረክዓ ሶላትን መስገድ ከፈለገ መጀመሪያውን መክፈቻውን ቀለል ያሉ ሁለት ረክዓዎች ያድርግ፣ ቀለል ባሉ ሁለት ረክዓዎች ይጀምር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። هذا دليل على استحبابه لينشط بهما لما بعدهما ነው። ይህ ነቢዩ ዓለይሂ ሰላቱ ወሰላም በሁለት ቀለል ባሉ ረክዓዎች ይጀምር ማለታቸው ሙስተሐብ እንደሆነ፣ ይሄ ነገር ጥሩ እንደሆነና ለሚቀጥሉት ረክዓዎች እንዲነሽጥና እንዲነቃቃ ያደርገዋል። መጀመሪያ በረጅሙ ከጀመረ ሊደክም ይችላልና ከዛ በኋላ ላሉት ረክዓዎች ኸፊፍ በሆኑ ቀለል ባሉ ሁለት ረክዓዎች ከጀመረ ለሌሎቹ ያነሳሳዋል፣ ያነሽጠዋልና ይወደዳል ማለት ነው። አንዳንዶች ደግሞ ይላሉ السر في استفتاح الصلاة بركعتين خفيفتين المبادرة إلى حل عقد الشيطان ይላሉ፣ أو عقد الشيطان። በቀላሉ ሁለት ረክዓዎችን ቀለል ያሉ ሁለት ረክዓዎችን መስገድ መጀመር በነሱ መጀመር የተወደደበት ሚስጥሩ ይላሉ ሸይጣን ስንተኛ ጭንቅላታችን ላይ የሚቋጠረው ሶስት ቋጠሮዎች አሉና የቀረው አንድ ቋጠሮ ቶሎ እንዲፈታ ለመቸኮል ነው። ወኢዛ ሰላ ከሰገደ ደግሞ ኢንሐለት ዑቀዱሁ ኩሉሃ ተብሏልና መጀመሪያ ሲነሳ አላህን ካወሳ አንደኛው ቋጠሮ ሸይጣን የተበተበው ነገር ማለት ነው፣ ተኛ የሚለውን ነገር ማለት ነው። ኡርቁድ ወለይሉ ጠዊል እያለ የደገመበት ነገር ለይሉ ረጅም ነው ተኛ ብሎ ጭንቅላቱ ላይ መተቱን የሰራበት አንደኛው ይፈታል አላህን ሲያወሳ ልክ ተነስቶ ማለት ነው። ከዚያ ተነስቶ ውዱእ ሲያደርግ ደግሞ ሁለተኛው ይፈታል፣ ሲሰግድ ሶስተኛው ይፈታል። ይሄ ሐዲስ ላይ የመጣ ነውና የተቀረችዋ አንደኛዋ የተበተባት የአሰራት ነገር ቶሎ እንድትፈታ ለመቸኮል ነው። ሁለት ቀለል ያሉ ረካዓዎችን መስገዱ ሙስተሐብ የሆነው ይላሉ ዑለማዎች። ያው ብዙ ሒክማ አለው ማለት ነው። ወደ ቀጣዩ ሐዲስ እንሄዳለን። حدثنا قتيبة بن سعيد عن مالك بن أنس حا وحدثنا إسحاق بن موسى قال حدثنا معن قال حدثنا مالك عن عبد الله بن أبي بكر عن أبيه أن عبد الله بن قيس بن مخرمة أخبره عن زيد بن خالد الجهني رضي الله عنه أنه قال: قلت لأرمقن صلاة النبي صلى الله عليه وسلم فتوسدت عتبته أو فسطاطه فصلى رسول الله صلى الله عليه وسلم ركعتين خفيفتين ثم صلى ركعتين طويلتين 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 ثم صلى ركعتين وهما دون اللتين قبلهما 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 ثم أوتر فذلك 13 ركعة. ይህንን ሐዲስ ደግሞ ዘይድ ኢብኑ ኻሊድ አልጁሃኒይ ናቸው ረዲየላሁ ዐንሁ ያስተላለፉት። ምን አሉ ዘይድ ኢብኑ ኻሊድ? ቁልቱ አንድ ጊዜ ብያልኩኝ አሉ።
ለራሳቸው ነው እንግዲህ። ለአርሙቀነ ሰላተ ነቢይ ሰለላሁ ዐለይሂ ወሰለም አይ ለአንዙረነ የነቢዩን ሰላት ዛሬ ማየት አለብኝ፣ ነቢዩ በሌሊት የሚሰግዱትን ሰላት ዛሬ ማየት አለብኝ ብዬ ምን አረኩኝ? ፈተወሰድቱ ዐተበተሁ። ሱብሓነላህ፣ የእሳቸውን ዐተባ የበራቸውን ዐተባ ያንን ትራስ አድርጌ ተኛሁኝ አሉ። ዐተበቱል ባብ የሚባለው አይ ጀዐልቱ ዐተበተ ባቢ በይቲሂ ከልዊሳዳህ ማለት ነው። ቢወድዒ ረእሲ ዐለይሃ። ሱብሓነላህ፣ የቤታቸውን መቃኑን ማለት ነው። እንግዲህ በበሩ ዙሪያ ያለው እንጨት ዐተባ ይባላል። ዐተበቱል ባብ ይባላል። መቃን የሚባለው ነው። ከስርም ያለው ዐተበቱል ባብ ይባላል። እና ያንን ዐተባውን ደጃፋቸው ማለት ነው። እሱን ትራስ አድርጌ ደጃፋቸው ላይ ተኛሁኝ አሉ። ሱብሓነላህ፣ ከነብዩ ለመማር ምን ያህል እንደሚጥሩ ተመልከቱ። እንግዲህ አው ፉስጣጠሁ፣ ፉስጣጠሁም ፊስጣጠሁም ይባላል። በከስርም በዶምም ይቀራል። ምን ማለት ነው? ፊስጣጠሁ ሲባል የዐተበቱ ፊስጣጢሂ በሚልም ተወስዷል። በይቱ ሚን ሸዕር በፀጉር የሚሰራ ቤት ፉስጣጥ ይባላል። ያ ቤት በሸዕር ፀጉር ሲባል በሰው ፀጉር ሳይሆን በእንስሳ ፀጉር ማለት ነው። እንደዛ የሚሰሩበት ዘዴ ያላቸው አረቦች እንዲህ አይነት ቤት ይሰራሉና የዚያን ቤት ደጃፉን ማለት ነው። وهذا الذي ذكر من كون الصحابي الراوي قد توسد عتبة خيمة رسول الله صلى الله عليه وسلم الكبيرة هو الظاهر. يعني ደጃፋቸውን የቤታቸውን ሲባል የመኖሪያ ቤታቸውን ከሚለው ይልቅ ይሄ በፀጉር የሚሰራው ቤት እንደ ዳስ የሚጣል ማለት ነው። ጊዜያዊ ጉዞ ላይ ሆነው ሰፈር ላይ ሆነው የሚሰራላቸው ወይም አንድ ቦታ ላይ ሲያርፉ የሚተከልላቸው ድንኳን ማለት ነው፣ ኸይማ። ያ መሆኑ ይበልጥ ነው፣ ዛሂር ነው። هو الظاهر لأنه صلى الله عليه وسلم يكون في الحضر عند نسائه። ምክንያቱም ሐضር ላይ ከሆኑ ጉዞ ላይ ካልሆኑ አገራቸው ላይ ባሉበት ሰዓት ከባለቤቶቻቸው ጋር ነው የሚሆኑት። አንድ ጊዜ እዛችኛዋ ጋር፣ ሌላ ጊዜ እዛችኛዋ ጋር እንዲህ እያሉ በየተራ ባለቤቶቻቸው ጋር ተራ ስለሚያዳርሱ እነሱ ጋር ነውና የሚሆኑት። فيبعد أن يتوسد زيد بن خالد رضي الله عنه عتبته ليرمق صلاته። يعني ምን ይሆናል? በዒድ ይሆናል። እንደ እብኑ ዓባስ ያለ ሰው አይደሉም። ዘይድ ሌላ ናቸው። ስለዚህ ባዳ ናቸው። ባለቤቶቻቸው ያሉበት ቦታ ላይ እነሱ የቤታቸውን ደጃፍ ትራስ አድርገው እዛ ቦታ ላይ አይተኙም። በዒድ ነው የሚሆነውና የሚሆነው ዓተበተ ባቢሂ ከሚለው ይልቅ አው ፉስጣጠሁ ያኒ ዓተበተ ፉስጣጢሂ ቢሆን ያንን የጎጇቸው የቤታቸውን ሳይሆን የዳስ የሚጣልላቸውን ዳስ ወይም ደግሞ የሚጣልላቸውን ድንኳን ጉዞ ላይ ሆነው የሚደረግላቸውን በይት ሚነ ሸዓር የዚያን ዓተባ ደጃፉን በሩን መውጫው ላይ ተንተርሼ ተኛሁ የሚለው ይሄኛው ነው አቅረብ የሆነው አዝሃር የሆነው ማለት ነው። አለዚያ እንዴት ሰው ነብዩ ከባለቤታቸው ጋር ሆነው እንዴት ሰው መጥቶ በራቸው ላይ ደጃፋቸው ላይ ደጃፋቸውን ትራስ አድርጎ ይተኛል የሚለው የብዑድ ሰሓባዎች ይህን ያደርጋሉ የሚለው በዒድ ነውና ነው። እና ከዚያሳ ፈሰላ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረክዓተይን ኸፊፈተይን ሙስተሐቡም ሁለት ቀለል ያለ ረክዓ መጨመር ነውና መጀመር ነውና ሁለት ቀለል ባሉ ሁለት ረክዓዎች ጀመሩ። ኸፊፍ የሆኑ ሁለት ረክዓዎችን ሰገዱ። ثم صلى ركعتين طويلتين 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 አሉ። በጣም ረጅም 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 የሆኑ ሁለት ረክዓዎችን ሰገዱ። ለሙባለጋ ነው። طويلتين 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 የሚለውን ሶስት ጊዜ የደጋገሙት ለተአኪድ ነው። በጣም ረጅም የሆኑ ሁለት ረክዓዎችን ደግሞ ሰገዱ አሉ። አራት ሆነ ማለት ነው። ثم صلى ركعتين ከዚያ ቀጥለው ደግሞ እነዚያን ሁለት ረክዓዎች ሲጨርሱ ሁለት ረክዓዎችን ሰገዱ። وهما دون اللتين قبلهما ከነሱ በፊት ከነበሩት ሁለት ረክዓዎች አነስ ያሉ ነበሩ አሉ። ثم صلى ركعتين ከዚያ አስከትለው አሁንም ሁለት ረክዓ ሰገዱ። وهما دون اللتين قبلهما እነዚህ ደግሞ ሁለት ረክዓዎች ከነሱ በፊት ከነበሩት ደግሞ አነስ ያሉ ነበሩ፣ አጠር ያሉ ነበሩ። ثم صلى ركعتين አሁንም እንደገና ሁለት ረክዓ ሰገዱ።
ወሁማ ዱነ ለተይኒ ቀብለሁማ ከነሱ በፊት ከነበሩት አጠር ያሉ ነበሩ። ثم صلى ركعتين አሁንም እንደገና ሁለት ረክዓ ሰገዱ። ወሁማ ዱነ ለተይኒ ቀብለሁማ ከነሱ በፊት ከነበሩት ሁለት ረክዓዎች አነስ ያሉ ነበሩ፣ አጠር ያሉ ነበሩ። 12 ረክዓ ሆነ ማለት ነው። ስድስት ጊዜ ሁለት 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 ረክዓ ሰገዱ። ثم أوتر ከዚያ በኋላ ዊትርን ሰገዱ። فذلك 13 ركعة በዚህ መልኩ 13 ረክዓዎችን ሰገዱ ነብዩ ዓለይሂ ሰላቱ ወሰላም ከዊትሩ ጋር። ይሄ ኢብኑ ዓባስ ከዘገቡት ሐዲስ ጋርም የሚመሳሰል ነው። በሌሊት 13 ረክዓ ሰግደዋል የሚለው። በነገራችን ላይ የሌሊት ሶላት በ13 ረክዓ ወይም በ11 ረክዓ ይገደባል ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሓላቸው ላይ 13 ረክዓ ሰግደዋል፣ 11 ረክዓ ሰግደዋል የሚሉ ሐዲሶች ቢዘገቡም ነገር ግን መስገድ የፈለገ ሰው እስከፈለገው ድረስ መስገድ ይችላል። ለምን 100 ረክዓ የሆነ መስገድ ይችላል። 1000 ረክዓ ከቻለ ጊዜው ከበቃው መስገድ ይችላል። የግድ በ11 መገደብ አለብህ የሚል ሸሪዓ የለም፣ አልተገደበም። ሶላቱ ሌይሊ መትና መትና ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። በሌሊት የሚሰገድ ሶላት ሁለት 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 እየተደረገ ነው የሚሰገደው አሉ። ያኒ ሙስተሐቡ ሁለት ሁለት እያደረገ መስገዱ ነው ማለታቸው ነው። መትና መትና ሲሉ እስከ 6 ሰግዶ ከዚያ ዊትር ብቻ አድርጎ ያበቃል፣ ከዚያ በኋላ መጨመር የለበትም አላሉ። መትና መትና የሚለው እስከፈለገው ድረስ ሁለት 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 እያደረገ እስከሚችለው መቀጠል ይችላል። ለዚያ ነው ከሰለፎች ውስጥ አንዳንድ በዒባዳ በጣም የታወቁ ዑለማዎች ሷሊሖች በሌሊት እስከ 500 ረክዓ የሚሰግዱ ነበሩ፣ 300 ረክዓ የሚሰግዱ ነበሩ፣ 100 ረክዓ የሚሰግዱ ከዚያም በላይ የሚሰግዱ ነበሩ። ሱብሃንአላህ እንደነ ሰጃድ ያሉ ዓሊይ ዘይኑል ዓቢዲን በጣም ሌሊት ላይ በጣም ብዙ ረክዓዎችን ይሰግዱ ነበርና ጃኢዝ ነው። ይሄ በኢጅማዕ ነው፣ በዑለማዎች የጋራ ስምምነት ፍቁድ ነው፣ ክልክል አይደለም ነው። قال حدثنا إسحاق بن موسى قال حدثنا معن قال حدثنا مالك عن سعيد بن أبي سعيد المقبري عن أبي سلمة بن عبد الرحمن أنه أخبره أنه سأل عائشة رضي الله عنها كيف كانت صلاة رسول الله صلى الله عليه وسلم في رمضان، فقالت: ما كان رسول الله صلى الله عليه وسلم ليزيد في رمضان ولا في غيره على 11 ركعة يصلي 4، فلا تسأل عن حسنهن وطولهن، ثم يصلي 4 فلا تسأل عن حسنهن وطولهن، ثم يصلي 3 ثم ينام. قالت عائشة: قلت يا رسول الله أتنام قبل أن توتر؟ قال صلى الله عليه وسلم: يا عائشة إن عيني تنامان ولا ينام قلبي. صلى الله على سيدنا محمد وعلى آله وصحبه. ይህ ሐዲስ ዓኢሻ ረዲየላሁ ዐንሃ የነገሩን ነው። አቡ ሰለማ ኢብኑ ዓብድራሕማን ዓኢሻን ረዲየላሁ ዐንሃ ጠይቀው ስለ ነቢዩ ዓለይሂ ሰላቱ ወሰላም ሰላት በረመዳን ሌሊት ይሰግዱት ስለነበረው ሰላት ጠይቀዋቸው የመለሱላቸው ነው። ዓኢሻ ምን አሉ? ما كان رسول الله صلى الله عليه وسلم ليزيد في رمضان ولا في غيره على 11 ركعة ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም እኮ በረመዳንም ሆነ በሌላ ጊዜ ከ11 ረክዓ በላይ ጨምረው አያውቁም ብለዋል። ይሄ ግን ምን ይላሉ ሌሎች ሐዲሶች ስላሉ هذا على حسب ما رأت عائشة رضي الله عنها، هذا بحسب ما رأت وعلمت رضي الله عنها، وإلا فقد روى أحمد في زياداته على المسند، يعني أحمد للوتشم من رواية أبي إسحاق عن عاصم بن ضمرة عن علي أنه قال: كان رسول الله صلى الله عليه وسلم يصلي من الليل 16 ركعة سوى المكتوبة የሚል ሐዲስም አለ። ሌሎችም ሐዲሶች ስላሉ ዓኢሻ ባዩት እና ባወቁት 11 ረክዓ ሲሰግዱ ነውና ነብዩን ያዩት ከዚያ ጨምረው አያውቁም ሲሉ በሁሉም ሓላቸው ላይ እንደዛ ነበሩ ማለት አያሲዝም። ምክንያቱም ሌሎች ሐዲሶች አሉ። ለምሳሌ የኢብኑ ዓባስን ሐዲስ ካየን 13 ረክዓ እንደሰገዱ ያሳያል። ሌላም ላይ ደግሞ እንደዚሁ አሕመድ የዘገቡት ሐዲስ ላይ 16 ረክዓ በማታ ይሰግዱ ነበረ የሚልም አለ፣ ፈርዱን ሳይጨምር የሚል። እነዚህ ሐዲሶች ስላሉ እንደ ዓኢሻ ረዲየላሁ ዐንሃ ዒልም እንዳዩት እሳቸው እንዳዩት ከ11 ረክዓ አልጨመሩም ነው። ከዚያ በላይ ግን የዘገቡ ስላሉ በዚያ ነው የሚወሰደው። ዓኢሻ ምን አሉ? ዩሰሊ አርበዓን አሉ። ነቢዩ ዓለይሂ ሰላቱ ወሰላም አራት ረክዓ ይሰግዱ ነበረ መጀመሪያ። ያው አንዳንድ ሪዋያዎች ላይ ሁለት ሁለት ተብሎም ተወስዷል። ሁለት ሁለት አራት ረክዓ ይሆናሉ ማለት ነው። እናታችን ዓኢሻ ረዲየላሁ ዐንሃ ምን ይላሉ? ፈላ ተስአል ዐን ሑስኒህነ ወጡሊህን፣ ስለ ማማራቸው እነዚህ አራት ረክዓዎች እንዴት እንደሚያምሩና እንዴት ረጃጅም እንደሆኑ አትጠይቅ ይላሉ። በጣም ረጃጅም ነበሩ፣ የሚያምሩ ነበሩ። ثم يصلي أربعا ከዚያ በኋላ ደግሞ አራት ረክዓ እንደገና ይሰግዳሉ። ፈላ ተስአል ዐን ሑስኒህነ ወጡሊህን፣ ስለ ውበታቸውና ስለ ርዝመታቸው አትጠይቅ። በጣም ረጃጅም ነበሩ ረክዓዎቹ፣ በጣም የሚያምሩ ደግሞ ነበሩ። ያኒ ኹሹዕ ያለባቸው፣ ኹዱዕ ያለባቸው፣ ሩክናቸው ሁሉ የተሟላ። ثم يصلي ثلاثة ከዚያ በኋላ ደግሞ ሶስት ረክዓ ይሰግዳሉ። ثم ينام ከዚያ ይተኛሉ አሉ። قالت عائشة قلت يا رسول الله أتنام قبل أن توتر? እና ዓኢሻ ምን አሉ? ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ አልኳቸው፣ አንቱ የአላህ ነቢይ ሆይ ዊትር ሳይሰግዱ ይተኛሉ እንዴ ብዬ አልኳቸው። استفهام عن النوم إثر صلاة العشاء، يعني ከሰላት ዒሻ በኋላ ተኝተው ከዛ በኋላ ሲነሱ ተነስተው ስለመስገዳቸው ነው። لأنها كانت قد توهمت أن الوتر يكون بإثر العشاء ولا يكون غير ذلك። ዓኢሻ ገምተው የነበረው መጀመሪያ ዊትር የሚሆነው ዊትር ሰላት የሚሰገደው ልክ ዒሻ በኋላ እንደተሰገደ ዒሻ እንደተሰገደ ወዲያውኑ ዊትር የሚሰገድ አድርገው ነበር የገመቱትና ነቢዩን ዓለይሂ ሰላቱ ወሰላም ዊትር ሳይሰግዱ ይተኛሉ እንዴ ብዬ ስላቸው قال صلى الله عليه وسلم يا عائشة إن عيني تنامان ولا ينام قلبي አሉ። አንቺ ዓኢሻ ሆይ እኔ እኮ አይኖቼ ይተኛሉ እንጂ ልቤ እኮ አይተኛም አሉ ነቢያችን ዓለይሂ ሰላቱ ወሰላም። እና በሌሊት የሚሰገደው ሰላት በ11 ረክዓ እንደማይገደብ ሐዲስ ላይ የመጣው صلاة الليل مثنى مثنى وإذا خاف أحدكم طلوع الفجر فليوتر بواحدة የሚል ሐዲስ ላይ አለ። በሌሊት የሚሰገድ ሰላት ሁለት ሁለት ረክዓ ነው። فإذا خاف أحدكم ከእናንተ አንዳችሁ የፈራ ከሆነ طلوع الفجر ፈጅር ይወጣብኛል ይነጋብኛል የሚልን ከሰጋ ምን ያድርግ? فليوتر بواحدة በአንድ ረክዓ ዊትርን ይስገድ። ሁለት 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 እያደረገ ይስገድና ከዚያ ፈጅር ይገባብኛል ብሎ ከፈራ ያን መጨረሻ ወቅት ላይ በአንድ ረክዓ ዊትር ያኽትም ብለዋል። እና አንዳንዶች ይህንን ሐዲስ ወስደው በስህተት የተገነዘቡ አሉና ከ11 ረክዓ በላይ መስገድ አይቻልም ሐራም ነው ያሉ አሉ። والعياذ بالله ይሄ من ظلمة القلب ነው፣ ይሄ የልብ መጨለም ነው። አንዳንዶች እንዳሉት እንደነ አልአልባኒ እንደሚባለው ሰው እንዳለው ራሱን ሙሐዲስ አድርጎ ያቀረበ ሰው ነው። ከ11 ረክዓ በላይ መጨመር ክልክል ነው ብሎ ነው የሚወስደው። والعياذ بالله ይሄ ضلال ነው፣ ጥመት ነው። ሌሎችም ብዙ ስህተቶች አሉበት እና ይሄ ሐዲስ ተወስዶ ከ11 ረክዓ በላይ መጨመር አይቻልም የሚል ሰው በጣም መሀይም እንደሆነና የነቢዩን ዓለይሂ ሰላቱ ወሰላም አስተምሮ ያልተረዳ እንደሆነ ያስገነዝባል። ይቻላል። ሌሊት መስገድ የፈለገ የፈለገውን ያክል መስገድ ይችላል። የሰለፎቹም ልምድ ደግሞ ይሄው ነበረ። እንደነ ኢማም አሕመድ ብኑ ሐንበል በመቶ የሚቆጠሩ ረክዓዎችን ይሰግዱ እንደነበረ ተዘግቧል። ሱብሓነላህ፣ ሲያማቸው ጭራሽ ይጨምሩ ነበር። እርሳቸው ደግሞ እንደነሱ ያሉ ሌሎችም ነበሩ። ሲታመሙ ያመማቸው ጊዜ ይሄ መጨረሻዬ ሊሆን ይችላል የምሰናበትበት እያሉ መቀነስ ሳይሆን ይጨምሩ ነበርና ከነሱም ከሰለፎቹ ከትልልቆቹ የምንማረው በ12 ረክዓ አይገደብም ወይም በ11 ረክዓ አይገደብም፣ የፈለገውን ያክል መስገድ ይችላል ነው። ስለ ነቢያችን ዓለይሂ ሰላቱ ወሰላም ዒባዳ፣ ስለ ሰላታቸው፣ በሌሊት ስለሚሰግዱት ሰላት፣ ስለ ተሐጁዳቸው፣ ስለ ዊትራቸው ብዙ ሐዲሶች ናቸውና የመጡት በሌላ ደርሳችን ላይ ኢንሻአላህ የምናየው ይሆናል።
አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته، ولن يعيبه طبعا، فمن خالطه أحبه.